ሰላም፣ እንዴት ናችሁ? ዛሬ በቀላሉ ለቁርስ ለልጆች ለትልልቆች መሆን የሚችል ቀላል ቁርስ አሳያችኋለሁ። እንደምትመለከቱት አንድ ድንች፣ አንድ ካሮት፣ አንድ እንቁላል አለን። እነዚህን ሁለቱን እንቀቅላለን። ይህንን የቀቀልነውን እንፈጫለን። በዚህ መልክ ይኸው የተፈጫለን። እኔ በዚህ መልክ አደቀቅነው። ካደቀቅነው በኋላ እንቁላላችንን ሰብረን ከተትን። ከዛ በኋላ ዱቄታችንን አደረግን፣ አዋሃድነው። ከዛ እንደዚህ አዋሃድነው። ይኸው ይህን ይመስላል። ቀድሜን ያዘጋጀው ስላለኝ ይህንን የሚመስል ሆኗል። So ይህንን መጥበሻችን ላይ እናደርጋለን። መጥበሻችን ግሏል። መጥበሻችን እንደምትመለከቱት ግሏል። ዘይት፣ ትንሽ ዘይት እናደርጋለን። መጥበሻችን በጣም ስለጋለ ትንሽ ቀዝቀዝ ማለት አለበት እንዳይዝብን ለማለት ነው። ከዛ በኋላ አደረግነው። ይሄው ይሄው ቀን መጥበሻችን ላይ ዘይቱ፣ መጥበሻችን ትልቅ ስለሆነ ነው። ስለዚህ በዚህ መልክ አደረግን። ይኸው እንዴት እየጋገርነው ነው። እናንተ እኛ ቤት መጥበሻ ስላለን ነው። እናንተ ደግሞ የኬኳን መስሪያ ቢኖራችሁ፣ መጥበሻ ቢኖራችሁ በየትኛውም ነገር መጠቀም ትችላላችሁ። ችግር የለውም። ባላችሁ ነገር ቤታችሁ ውስጥ መጠቀም ትችላላችሁ። እንደምትመለከቱት እየበሰለልን ነው። ማገላበጥ እንችላለን ማለት ነው። አሁን ዘይታችን በጣም ቀላል ቁርስ ነው ያሳያችሁ። ለማገላበጥ ዘይት እኮ ይፈነጠርብኛል ብዬ ነው። እንዴት እንደሚያምር እዩት። የሚያምር ቁርስ በቀላሉ በቤታችን መስራት እንችላለን። በቀላሉ በዚህ መልክ ማቅረብ ማብሰል እንችላለን። በዚህ እየበሰለ ነው ቁርሳችን። እዩት እንዴት እንደሚያምር እዩት። አያችሁት እንዴት እንደሚያምር? ቆንጆ ቁርስ እየሰራን ነው ዛሬ። በጣም ቀላል የሆነ በየቤታችሁ መመገብ የምትችሉትን ምግብ ነው ማሳያችሁ። ይኸው አሁን ደርሷል። ይሄን ይመስላል። እዩት እንዴት እንደሚያምር። ይኸው ላውጣው ደግሞ ወደ ቁርሳችንን በዚህ መልክ አወጣን። ይሄንን የመሰለ ምግብ በጣም በቀላሉ እንዳያችሁት በጣም ቀላል ነው። በዚህ መልክ እየሰራን ቁርሳችንን መብላት እንችላለን። እንደምትመለከቱት ይህንን የመሰለ በጣም ቀላል የሆነ ቁርስ ሰርቼላችኋለሁ። ይህን ቀላል ቁርስ በየቤታችሁ መሞከር ትችላላችሁ። እናንተም በየቤታችሁ ይህንን ቀላል የሆነ ቁርስ እየሰራችሁት ሞክሩት። በተረፈ ቁርሳችን ምግባችን ይህን ይመስላል። ይሄ ቪዲዮ በየጊዜው እንዲደርሳችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። ይህንን የመሰለ ምግብ ሰርተናል። ውስጡን ማየት እንችላለን። ይሁት እንዴት እንደበሰለ ማለት ነው። ይኸው እዩት። ትንሽዬ ዱቄት ስለሆነ የሚያምር ሆኗል። ይኸው ይህን የሚመስል አደረግን። ይኸው ቆንጆ ቁርስ ለልጆች specially መሆን ይችላል። በጣም ቆንጆ ቁርስ ሆኗል። ስለዚህ ይህንን በየቤታችሁ ሞክሩት፣ ብሉት። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።